አቶ ንጉሱ ጥላሁን ለመጀመሪያ ጊዜ በኦኤምኤን ላይ ቀርበው አስተያየት በመስጠቶ ከልብ አመሰግናለሁኝ። ካለን ጊዜ አንጻር እስኪ ዛሬ የኦሮሞና የአማራ የፖለቲካ ድርጅቶች የምክክር መድረክ ተዘጋጅቷል እና በመንግስት እንደተዘጋጀ ነው እየተሰማ ያለውና አላማው ምንድን ነው?
መጀመሪያ በክልሎቹ፣ በሁለቱ ክልሎች፣ በኦሮሚያና በአማራ ክልሎች ግጭቶች ተፈጥረው ቤተ ክርስቲያናት፣ መስጊዶች፣ የግለሰቦች ቤት ጉዳቶች ደርሰው ነበረ ጥቅምት ላይ። ከዚያም ቀጥሎ ደግሞ በዩኒቨርሲቲዎች ችግሮች የደረሱ መሆኑና አሁንም ችግሮች ያሉ መሆኑ ይታወቃል። በዚህ መነሻነት የኦሮሞና የአማራ የአገር ሽማግሌዎች፣ ባለሀብቶች፣ ወጣቶች፣ አክቲቪስቶች፣ የፖለቲካ ፓርቲዎች እና ምሁራን በተናጠል በዚህ ጉዳይ ላይ ውይይት ማድረግ እንዳለባቸውና ችግሮችን በሚፈቱበት በሁለቱም ክልሎች በተለይም ደግሞ በዩኒቨርሲቲዎች አካባቢ የሚታዩ ብሔር መሰል ግጭቶች፣ አንዳንዶቹም ሃይማኖት መልክ ያላቸው ግጭቶች በሚወገዱበትና ሰላማዊ ሁኔታ በሚፈጠሩበት ሁኔታ ላይ መወያየት አስፈላጊ በመሆኑ የሁለቱ ፓርቲዎች፣ የሁለቱ ክልል ገዢ ፓርቲዎች የኦዲፒና ኤዲፒ ውይይት አድርገዋል። ችግሮቹን መፍታት በሚገባን ጉዳይ ላይ ንግግር አድርገናል። ከዛም ባለፈ የሰላም ጉዳይ፣ የሰው ሕይወት ጉዳይ፣ የሀገር ጉዳይ፣ የሕዝብ ጉዳይ የአንድ ፖለቲካ ፓርቲ አይደለም፣ የአንድ ወገን አይደለም፣ የሁሉም ነው። ይሄም በመሆኑ የክቡር ጠቅላይ ሚኒስትሩ ባለሀብቶችንም አወያይተዋል፣ ምሁራንን አወያይተዋል። ከዛ ባሻገር ደግሞ የፖለቲካ ፓርቲዎች ጋርም ውይይት አድርገው የፖለቲካ ፓርቲዎቹ ወዲያውኑ 8 የፖለቲካ ፓርቲዎች በሁለቱ ክልሎች የሚንቀሳቀሱ መግለጫም አውጥተዋል። መግለጫው በሁለቱ ክልሎች የሚማሩ ተማሪዎችን በሰላም እንዲማሩበት፣ ግጭቶች የሚቀረፉበት፣ ችግሮች በጋራ የሚፈቱበት፣ መደማመጥ በሚቻልበት ጉዳይ ላይና ከግጭቶቹም በስተጀርባ ያሉ ጉዳዮች በአግባቡ ተፈትሸው እንዲታረሙና ችግሩ እንዲቀረፍ ማድረግ በሚገባው ጉዳይ ላይ ውይይት አድርገዋል። ከዚያም አልፎ የጋራ መግለጫ አውጥተዋል። መንግስትም በመግለጫቸው ውይይቶችና ሰላማዊ ንግግሮች እንዲቀጥሉ ከማድረግ ባሻገር ማናቸውንም ሕግ የማስከበር ስራዎች መስራት እንዳለበት አንስተዋል፣ በወቅቱ ማለት ነው። ምሁራኑ ከዛ በኋላ ውይይት አድርገዋል፣ ባለሀብቶች አድርገዋል፣ የሀገር ሽማግሌዎች፣ አባገዳዎች፣ የሃይማኖት አባቶች አድርገዋል። አክቲቪስቶች፣ የኦሮሞና የአማራ አክቲቪስቶች ግጭቶችን ከመቆስቀስ፣ ልዩነትን ከማስፋት ወጣ ብለው ስለ ግጭቶች ስለሚቆሙበት፣ አንድነት አብሮነት ስለሚጠነክርበት፣ መለያየት ስለሚርቅበት ጉዳይ እንዲወያዩ ጥልቅ ውይይት ተደርጎ በጣም ፍሬያማ ስራ ተሰርቷል። ከዛ የቀጠለው ይሄ የፖለቲካ ፓርቲዎች ውይይት ነው። የፖለቲካ ፓርቲዎች ፖለቲካ አቋማቸውን እንዲያራምዱ ህዝብ መኖር አለበት፣ አገር መኖር አለበት፣ ክልል መኖር አለበት። ስለዚህ ምንም አይነት አቋም ያላቸው የፖለቲካ ፓርቲዎች በኦሮሚያና በአማራ ክልል የሚንቀሳቀሱት ሁሉም ፓርቲዎች ናቸው ውይይት ያደረጉት፣ የአቋም መግለጫ የሚወሰዱት ማለት ነው። የአሁኑ ደግሞ በወቅቱ በችግሩ ላይ ከመወያየት በዘለለ በደንብ ጽሁፎች ቀርበው ውይይት እንዲደረግ፣ የፖለቲካ ልሂቃኑ ውይይት እንዲያደርጉ፣ ምሁራን እንዲወያዩ፣ አቅጣጫ እንዲያስቀምጡ፣ ልዩነቶችን በደንብ አስምረው በሚያለያዩት ጉዳዮች ላይ በሰለጠነ ሁኔታ ለመነጋገር፣ በማያለያዩት ጉዳዮች ላይ ደግሞ በጋራ ለመስራት። ለምሳሌ የሰላም ጉዳይ አያለያይም፣ የህዝቦች አንድነት ጉዳይ አያለያይም፣ የሀገር ጉዳይ አያለያይም። ሌሎች ደግሞ በተለያየ መልክ የሚታዩ ችግሮች ልዩነቶቻችን መሰረቶች ሳይሆኑ ለአንድነት እና ለግንኙነት መሰረት እንዲሆኑ በማድረግ ውይይት እንዲደረግ አቅጣጫ ተቀምጧል። በዚህም መሰረት ጽሁፎች ቀርበው ነው ውይይት የሚደረግባቸው። ይሄ እንግዲህ በሁለቱ ክልል በሚንቀሳቀሱ የፖለቲካ ፓርቲዎች፣ የሀገር ሽማግሌዎች ብቻ ሳይሆን መላ ሀገሪቱን ማካለል እንዳለበት፣ ችግርም ይሁን ደስታ በተናጠል የሁለቱ ብሔሮች እንደማይሆን ለሌሎቹም ክልሎች ለሌሎቹም ህዝቦች የሚተርፍ መሆን እንዳለበት፣ የጋራ ግን የተናጠል ችግሮች እንዳሉባቸው በዝርዝር አይተው በጋራ ደግሞ ከቆሙ ለሀገርም ትልቅ ውለታ ያለው ስራ ከአሁን ቀደምም ሲሰሩ እንደነበረው መስራት እንደሚችሉ የሚያሳዩ ነገሮች ስላሉ ይህንን ለማጠናከር ታስቦ መጀመሪያ ኃላፊነቱ በመንግስት ማናቸውም የፖለቲካ አቋም ያላቸው አካላት ተገናኝተው ቢወያዩ ችግር ይፈታል የሚል ድምዳሜ ላይ በመደረሱ የፖለቲካ ፓርቲዎቹ ደግሞ ትክክል ነው ብለው በማመናቸው አሁን ተጨማሪ አድርገው የመጡት ስራ ነው ማለት ነው።
ብዙውን ጊዜ እንደዚህ አይነት መድረኮች ይዘጋጁና ውጤታቸው አንዳንዴ ይጠፋልና እዚህኛው ላይ ውጤታማ ለመሆኑ ምን ኮንክሪት የሆነ guarantee አለ? መጨረሻ ላይ ከምክክሩ ከተጠናቀቀ በኋላ ምንድን ነው የምጠበቀው?
በመጀመሪያ ደረጃ በኢትዮጵያ የፖለቲካ ታሪክ በጣም ሊገናኙ የማይችሉ ናቸው ተብሎ የሚታሰቡ የፖለቲካ ኃይሎች በአንድ አዳራሽ በአንድ አጀንዳ ቁጭ ብለው በአንድ ጠረጴዛ መነጋገራቸው ትልቅ ስኬት ነው። ትልቅ ስኬት ነው። ከኦነግ እስከ ኦዴፓ፣ ከአብን እስከ ኤዲፒ ያሉት ፓርቲዎች በሙሉ በአማራም በኦሮሚያም የሚንቀሳቀሱ ፓርቲዎች በጋራ ቁጭ ብለው መነጋገራቸው ትልቅ ስኬት ነው። ባለፈው ጊዜ ከአመት በፊት ከለውጡ በፊት እነዚህ የፖለቲካ ፓርቲዎች ግማሾቹም ጫካ እንደነበሩ፣ ውጭም እንደነበሩ፣ ግማሾቹም ያልተመሰረቱ እንደነበሩ፣ የተለያዩ ታርጋ የሚሰጣቸው እንደነበረ፣ በፍጹም እሳትና ጭድ እንደነበሩ ሲነገሩ የነበሩ የማይዋሃዱ አካላት እንደነበሩ እንኳን የፖለቲካ ፓርቲዎቹ ህዝቦቹም እንደነበሩ ሲገለጽ የነበረ መሆኑን በውል እናስተውላለን። እነዚህ ከቶውንም ሊገናኙ አይችሉም የተባሉ የፖለቲካ ኃይሎች እና ምሁራን፣ ህዝቦች በዚህ መልክ ተገናኝተው በችግሮቻቸው ላይ መወያየታቸው ትልቅ ስኬት ነው። የሚቀረው ምንድን ነው? በሰከነ ሁኔታ ውይይት ከተጀመረ ችግሮችን በቅደም ተከተል የመፍታት እንቅስቃሴ ነው። ውይይቱ ተጀምሯል። ችግር መፍታት ደግሞ በአንድ ጀንበር የሚሆን አይደለም። ሁሉም ነገር እንደታሰበው የሚሆን አይደለም። ውጣ ውረድ ይኖረዋል። ነገር ግን የመጀመሪያው ምዕራፍ ተከፍቷል። ይሄ ምዕራፍ ከለውጥ ጊዜ ጀምሮ በብአዴንና በኦህዴድ ትስስር በተጀመረው ጅምር የመጣውን የለውጥ ስራ እናውቃለን። አሁን ደግሞ እነዚህ ፓርቲዎች ተቀራርቦ መስራታቸው፣ እንነጋገር ብለው መስማማታቸው በራሱ ስኬት አለው። ይሄንን ማስቀጠል የፖለቲካ ፓርቲዎቹም የህዝቡም እነዚህ ፖለቲካ ፓርቲዎች ቁጭ ብለው እንዲነጋገሩ ይገፋል፣ ያሳስባል። ቁጭ ብለው የማይነጋገሩ ከሆነ፣ እርስ በርስ እንዲጋጭ የሚሰሩ ከሆነ ህዝቡም አይቀበልም። ይሄን የፖለቲካ ፓርቲዎቹም ይገነዘባሉ። በፖለቲካ ፓርቲዎቹም ፍላጎት በህዝቡም ጫና በሁለቱ ክልሎች ብቻ ሳይሆን በመላ ሀገሪቱ ሰላም የሚከበርበት፣ መደማመጥ የሚሰፍንበት፣ የሰለጠነ ፖለቲካ የሚካሄድበት ሁኔታ ለመፍጠር አንድ ምዕራፍ ነው ብዬ ነው የምወስደው።
እስኪ እርስዎ መሀንዲስ ነበር የተባሉበትና አቶ ገዱና አቶ ለማ ለስኬቱ እንደ ዋናነት የምነሱበት ኦሮማራ ነበር ከዚህ በፊት፣ በአሁኑ ጊዜ የለም ጠፍቷል የሚሉ ወገኖች አሉ። ይሄኛውና ያኛው ልዩነቱ ምንድነው? Really ኦሮማራ በአሁኑ ሰዓት አለ ወይ? ለዛ ደግሞ የኦዲፒና የአዴፓ ብዙ አለመቀራረብ ነው ለኦሮማራ መፍረስ የሚሉም አሉ። ይህንን ጠቅላላ አድርገው ቢገልጹ።
ኦሮማራ ከአንድ አመት በፊት ከ2 አመት በፊት በለውጡ ጊዜ የተፈጠረ አድርጎ የሚወስዱ ሰዎች አሉ። እንደዚህ አይነት አገላለጽም ይሰማል። በእኔ እምነት ይሄ ስህተት ነው። ምን ማለት ነው? ኦሮማራ ማለት የኦሮሞና የአማራ ጥምረት ማለት ነው። የኦሮሞና የአማራ ትስስር ማለት ነው። የኦሮሞና አማራ ህዝብ የተጣመረው የተሳሰረው ትናንትና አይደለም። የኦሮሞና የአማራ ህዝብ የተሳሰረው ጥንት ነው። አብሮ ኖሯል፣ አብሮ በልቷል፣ ተዋልዷል፣ ተዛምዷል። ስለዚህ ይሄንን የተዛመደና አብሮ የኖረ የተሳሰረ ህዝብ እኛ ፖለቲከኞች አገናኘ ነው ብንል ስህተት ነው። የተዋለደው ህዝብ እኮ ትናንት ከትናንት ወዲያ ነው የነበረው። ስለዚህ በአዳራሽ ንግግር፣ በሚዲያ ጨዋታ የኦሮሞና የአማራ ህዝብ አልተገናኘም። ይልቁንም በፖለቲካ ሴራ ሁለቱ ህዝብ እንዲለያይ ተደርጎ ነበረ። ያ ደመና ነው የተገለጠው፣ ያ መጋረጃ ነው የተቀደደው። ያ መጋረጃ ሲቀደድ ህብረተሰቡ እንደ አዲስ አይደለም ያየው፣ የነበረው ስለተመለሰ ተላቀሰ፣ ተገናኘ። ይሄ ብቻ አይደለም፣ ለለውጥ በቃ ሁለቱም ከመረገጥ ከመሰደብ ከጫና ነፃ ሆኑ። ህዝብን ነፃ ወጡ፣ አገር ነፃ ወጡ።
ስለዚህ የኦሮሞና የአማራን ህዝብ ትስስር፣ ይልቁንም የኢትዮጵያን ህዝብ ትስስር የሆነ የፖለቲካ ፓርቲ፣ የሆነ የፖለቲካ ቡድን፣ በሁለቱም ክልሎች ውስጥ የነበሩ አመራሮች ለማና ገዱ ፈጠሩት ብለን ልንል አንችልም። ምናልባትም ሁለቱ ፓርቲዎች የተመሳሳይ ጫና ስለነበረባቸው፣ ተመሳሳይ በደል ስለነበረባቸው፣ አንደኛው የአማራን ችግር ሲያነሳ ትምክተኛ ሲባል ስለነበር፣ የኦሮሞን ጥያቄ ሲያነሳ ጠባብ ይባል ስለነበር፣ ሲሸማቀቅ ስለነበር ይሄንን ሰበሩ። ይሄን በጋራ ጥምረት ሰበሩ። ጥምረቱ፣ የፓርቲዎቹ ጥምረት ለውጥ አመጣ። የኦሮሞና የአማራን ህዝብ ትስስር አቧራ የተቀባውን በተሳሳተ ትርክትም ጭምር ግጭት እንዲፈጠር የተደረገውን ወደ አንድነት አመጣው። ይሄ ስለዚህ ቀድሞ የነበረ ነው፣ አሁንም አለ፣ ወደፊትም ይቀጥላል። ምናልባት ኦሮማራ ፈርሷል ብሎ የሚል ሰው ካለ የኦሮሞና የአማራ ህዝብ ግንኙነት ለዝንተ ዓለሙም ላይገናኝ ተዘግቷል ምዕራፉ የሚል ካለ እኔ እናንተን እንዴት አድርጎ ነው የሚለየው? አንድ ቤተሰብ እንዴት አድርጎ ነው የሚለየው? ታናሽና ታላቅ ወንድም፣ እናትና አባትን እንዴት አድርጎ ነው የሚለየው? አብሮ አንድ መስጊድ የሚያመልክን፣ አብሮ አንድ ቤተክርስቲያን የሚያመልከውን ህዝብ እንዴት ነው የምንለየው? ስለዚህ ኦሮማራ ሊፈርስም አይችልም። ፖለቲከኛም አላመጣውም፣ ፖለቲከኛም አይመልሰውም። ነገር ግን ያንን አገላለጽ ተጠቅሟል። ከዛ አኳያ ኦዲፒና ኤዲፒ በወቅቱ ኦህዴድና ብአዴን ችግር አስተሳስሯቸዋል፣ መገፋት አስተሳስሯቸዋል። ያንን መገፋት ተቋቁመው አሁን ሀገር እየመሩ ናቸው። በዚህ ሂደት አንድ ያደረጋቸው በፊት ጊዜያዊ ጥቅም አይደለም። አንድ ያደረጋቸው በጋራ ተቀራርበው እንዲታገሉ ያደረጋቸው ጊዜያዊ ጥቅም አይደለም፣ ጊዜያዊ ችግር አይደለም። ስር የሰደደ ችግር ነው። ይህን ስር የሰደደ ችግር ከስሩ ለመንቀል እንደ ማንኛውም የፖለቲካ ፓርቲ አብረው እየሰሩ ነው። ከምን ጊዜውም በላይ።
አቶ ንጉሱ፣ አንዳንድ ጊዜ የፖለቲከኞቹ ከኦዴፓም ከአዴፓም የቃላት ውርወራዎች አሉ። ያንን እያዩ አንዳንድ ወገኖች አይ አሁን ላለውም ችግር ተጠያቂዎቹ ሁለቱ ናቸው የሚል አለ። ሁለተኛ ጥያቄ በዛው የሚመልሱልን፣ የኦሮሞና የአማራ የምክክር መድረክ ሌሎችን ለመጨፍለቅ ነው የሚሉ ወገኖችም አሉ። ሁለቱን አንድ ላይ በመለሱልን።
እንደ አመራር አሁን እኔ ላንተ ከነገርኩ ለመለስ ስመልስልህ ብዙ ስህተት ተሳስቼ ሊሆን ይችላል። ሊወሰድ የሚገባው አሁን እኔ ላንተ ስነግርህ ባለኝ የመንግስትም የድርጅትም ቦታ በሚመጥን መልኩ መናገር አለብኝ። ባለኝ ኃላፊነት፣ ባለኝ እድሜ፣ ባለኝ የትምህርት ደረጃ በሚመጥን መልኩ መናገር አለብኝ። ሁሌ ላልናገር እችላለሁ። የማይናገሩ ሰዎች ያጋጥማሉ። ከሁሉም የተለያየ ነገር ስህተት ውስጥ የሚገቡ ሰዎች ያጋጥማሉ። ይሄ ግን በትልቁ ሲታሰብ የኦሮሞና የአማራን ሕዝብ አይወክሉም። ስህተት ደግሞ ከሁለቱም ሰዎች አይሰራም ተብሎ አይወሰድም። ከዛ መለስ ሲል ደግሞ የፖለቲካ ፓርቲዎቹን ወክለው የፖለቲካ ፓርቲዎቹ አቋም አይደለም ተደርጎ የሚወሰደው። እኔ ዛሬ የአማራ ዴሞክራሲያዊ ፓርቲን ሀሳብ ወክዬ ስናገር ፓርቲው የሰጠኝን ተልእኮ በግልጽ የማስቀመጥና እንደ አንድ ግለሰብ ስናገር ደግሞ የመሳሳት ወይም በትክክል የማስቀመጥ ሁኔታ ለብቻ መታየት አለባቸው። ከሁለቱም ወገኖች ግን ስህተቶች በቃላት ውርወራ፣ በማህበራዊ ሚዲያ አጻጻፍ በመሳሰሉት ታይተዋል። እነዚህን ገስጸናል፣ አርመናል፣ ተራርመው ተቀራርበው እንዲሰሩ አድርገናል። ይሄ ደግሞ ነገም ያጋጥማል። ነገ ከየትኛውም ቦታ ያጋጥማል። ስለዚህ ፖለቲከኞቹ በትንሹ ሆደ ባሻ ሊሆኑ ይችላሉ፣ ህዝቡ አይደለም። ፖለቲከኞቹ በትንሹ ሆደ ባሻ ልንሆን አይገባም እያልን እየተመካከርን ነው ያለነውና በሁለትና ሶስት በአራትና በአምስት ህዝቦች ግንኙነት፣ አመራሮች ንግግርና ጽሁፍ የህዝቡ ወይም የፓርቲዎቹ ግንኙነት ወድቋል ልንል አንችልም። አንድ ሁለተኛ ቢሆን እንኳን ፓርቲዎቹ ቢጣሉ የኦሮሞ ህዝብ እኮ ከኦዲፒ በላይ ነው። የአማራ ህዝብ እኮ ከኤዲፒ በላይ ነው። የኦሮሞ ህዝብ እኮ ኦዲፒን የማይፈልገው ከሆነ፣ የማይጠቅመው ከሆነ፣ ከወንድሙ የአማራ ህዝብ ጋር የሚያጋጨው ከሆነ አልፈልግህም አቁም ይለዋል። የአማራ ህዝብ እኮ በአማራ ህዝብ ላይ ሰይፍ የሚያስመዝዝ ከሆነ ኤዲፒ ጥቅሙን የማያመጣ ከሆነ፣ የማያረጋግጥለት ከሆነ እረፍ አቁም ይለዋል። አላቆምም ካለ አትመራኝም አልመርጥህም ይለዋል። ዴሞክራሲ በሆነ ሁኔታ ማለት ነው። በሌላ መልኩ ሁለቱ ህዝቦች አንድ ሲሆኑ ሌሎቹን ለመጨፍለቅ ነው የሚለው የዘመኑ ቋንቋ ስለሆነ መጨፍለቅ የሚጨፈለቅ ነገር የለም። መጀመሪያ ሁለቱ ህዝቦች አንድ ቢሆኑ ሌሎች ህዝቦች ጋር አንድ ለመሆን በር ይከፍታሉ ነው። ለምንድን ነው ግን ኦሮሞና አማራ አንድ ለመሆን ፖለቲከኞቹ የምንሰራው? ኦሮሞና አማራ አንድ እንዳይሆን በዲዛይን ተሰርቷል። በዲዛይን እየተሰራ ነው። አሁን በሚዲያ እየተሰራ ነው። በፖለቲካ አመራር እየተሰራ ነው። በገንዘብ እየተሰራ ነው። ይሄን መመለስ አለብን ነው። አንድ እንዳይሆን በሚሰራው ልክ ሳይሆን ከዛ ባለፈ መልክ ካልሰራን ወጣቶች እየሞቱ ነው። በአንድ ገበያ፣ በአንድ ቤተ ክርስቲያን፣ በአንድ መስጊድ እንዳያመልክ እየተደረገ ነው። ይሄንን ለማስቆም ብዙ ኪሎ ሜትር ቀድሞ መስራት ይጠይቃል። ስለዚህ ችግር ያለባቸው ሁለቱ ክልሎች አካባቢ ነው። በአይን የሚታይ የሚዳሰስ ችግር እየተስተዋለ ነው። ይሄንን ችግር ለመቅረፍ የፖለቲካ ፓርቲዎች ኃላፊነት አለባቸው። ባለሀብቱ ኃላፊነት አለበት። አመራሩ ኃላፊነት አለበት። ይሄን ኃላፊነት መወጣት ነው። ከዛ ባሻገር ቀደም ባለው ጊዜም የኦህዴድና ብአዴን ችግር አስተሳስሯቸው ችግር ለመበጠስና ለመውጣት በተንቀሳቀሱ ጊዜ ኢትዮጵያን ነው ያዳኑት እንጂ እኮ አንድም የተጨፈለቀ የለም። ተጨፈለቅኩ የሚል አለ? አሁን በለውጡ የተጨፈለቀ የለም። በሚቀጥለውም ሀሳቡ ምንድነው? ባለሀብቱም፣ አመራሩም፣ ፖለቲከኛውም፣ ወጣቱም ሌሎችንም የሀገራችንን ብሔር ብሔረሰቦችና ህዝቦች ስለ ሰላም፣ ስለ አንድነት፣ ስለ አብሮነት እየተመካከረ ጠንካራ ኢትዮጵያን የማኖር ነው። ጠንካራ ኢትዮጵያን ለማኖር ጠንካራ የኦሮሞ ህዝብ አንድነት፣ የአማራ ህዝብ አንድነት፣ የትግራይ ህዝብ አንድነት፣ የወላይታ ህዝብ አንድነት፣ የሶማሌ ህዝብ አንድነት ያስፈልጋል ነው። ይሄ ኢትዮጵያ የአንድ ሁለት ብሔር ሀገር ስላልሆነች፣ የ86 ማንነት ያላቸው ብሔረሰቦች ሀገር ስለሆነች ይሄንን እውቅና የሚሰጥ ለዚህ አቃፊና ደጋፊ የሆነ የህብረተሰቡን እና የህዝቡን ትስስር ማጠንከር ስለሆነ የመጨፍለቅም ዓላማ የለም፣ የሚጨፈለቅም የለም፣ ልጨፍልቅ ብሎ የሚነሳም ቦታ የለውም በአሁኑ ሰዓት። ስለዚህ መጨፍለቅ ድሮ ቀርቷል ማለት ነው። መጨፍለቅ ከለውጥ በፊት ነው የቀረው። 2 ዓመት ሊሞላው ነው መጨፍለቅ ማለት ነው። ስለዚህ ይሄ ማስፈራሪያ ነው። እንደተባለው ቀደም ሲል እሳትና ጭድ፣ አሁን ደግሞ ጭፍለቃ፣ ነገ ደግሞ ሌላ ይመጣል። እነዚህ ሁሉ ተረት ተረት ናቸው። ሆነው አላየንም፣ አይሆኑም ማለት ነው። አመሰግናለሁ።
አመሰግናለሁ።